ደግመህ ልትለብሰው ትችላለህ። You don't do that። እኔ አይቻቸዋለሁ። ሳምንቱ ሙሉ አንድ አይነት ልብስ የለበሱ ሰዎች አይቻለሁ። I was like, "What? Seriously?" I mean, brand ልብስ ልበስ እያልኩ አይደለም፣ ግን absolutely የሆነች ነገር ገጣጥመ match የሚያደርግ ነገር መልበስ ከባድ አይደለም። አሜሪካ ነገር አይደለም። ስለዚህ ብዙ ጊዜ ችግር አለ። ሳምንቱ ሙሉ በአንድ ልብስ መጥተዋል። እመቤቴ ድረሽ what's up ክንፍሽ እና ይሄ ነገር ጥሯል። ስትለብሰው በተለይ ሙቀት ላይ ሆኖ ሙቀት የሆነ ቦታ ላይ ራሱን ልብስ ደግመ ስትለብሰው አስቸጋሪ ነው እና አሜሪካ ስትኖር እንደዚህ እንደዚህ አይነት access ኦች አሉ። ቀላል ናቸው። አሁን መኪና ቀላል ነው ልብስ፣ ምግብ ምናምን አሜሪካ በሽ ምንም ችግር የለው፣ ምንም ችግር የለው። ተግባባል። ስለዚህ ያ ነገር እያለ ሴቶቹ ይሄንን ጎበዝ ናቸው። ወንዶቹ ግን በጣም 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 አስተውያለሁ። ተመሳሳይ ልብስን እየለበሳችሁ ዩኒፎርም ነው ወይ እያልኩ ግራ እየተጋባው ነበር። ያ ስለዚህ ያን ነው የምልህ። እሺ፣ ስለዚህ እሸቱ በጣም ጎበዝ፣ በጣም ጎበዝ እሸቱ ጥሩ ማስተዋል ይዘህ መጥተሃል። የትም ቦታ ላይ አሜሪካ ነገር ለመሄድ ከሚስቴ ጋር የ plane ትኬት ቆርጠን፣ ትኬት ሆቴል book አድርገን፣ በ Uber ተሳፍረን፣ በ train ተሳፍረን የትም ኮሜዲያን እሸቱ ሄደናል እያለ ምንም አላስቸገርንም። የትም ቦታ ላይ ቋንቋን በተወሰነ መልኩ እስካወክ ድረስ system ኡ በጣም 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 ይቻላል። ቋንቋ መሻሻል የሚችለው ከሌሎች ዜጎች ጋር ወዳጆች ሁኑ፣ አትፍሩ። እኔ አሁን ለምሳሌ እዚህ ሀገር ብዙ ጓደኞች አሉ፣ የዚህ ሀገር ዜጎች ማለት ነው፣ including my wife ከሚስቴ ጨምሮ ማለት ነው። እዚህ ሀገር ዜጎች ጓደኛ አድርጉ። ምክንያቱም ለምሳሌ አንድ አሜሪካዊ ኢትዮጵያ ቢሄድ ጓደኛ ሊያደርግ የሚችለው የኢትዮጵያውያንን ነው። ቋንቋውን ለመልመድ፣ ባህሉን ለመልመድ፣ ምኑን ለመልመድ። አበሻ ደግሞ ተፈላልጦ አበሻ ሰፈር ይገባል። ቋንቋውን ለምዶት ነው ከሀገር ቤት የመጣው። አማርኛ ቋንቋ ወይ ኦሮምኛ ወይ ትግርኛ ቋንቋ ሊጠፋ ነው እንዴ? That was a problem። ስለዚህ ሌላ ሀገር ላይ ስትሄዱ you gotta do that። ምንድን ነው የምታደርጉት? የዛ ሀገር ቋንቋን ተናጋሪ ሰው ጓደኛ ታደርጋላችሁ። Guess what? It's so simple። ከዛ ቋንቋ ትለምዳላችሁ፣ ታወራላችሁ፣ ትነጋገራላችሁ። ስለዚህ ጥቁር መልካም ነገር ነው ቋንቋ ያንን። ስለዚህ እሱ ነው ትልቁ። ሴቶቹ ለምን በብዛት የሚሰሩት medical field ስለሆነ ከሰዎች ይግባባሉ። ሌላው ሌላ ቦታ ላይ በብዙ service ላይ ሴቶች ይሰራሉ። አሁን Uber፣ ታክሲ ምናምን የሚሰሩ ብዙ ሴቶች አይደሉም። ብዙዎቹ የሚሰሩት medical field ላይ ነው፣ office ውስጥ ነው፣ secretary ሆነው ምናምን ምናምን ይሰራሉ ሴቶች። እንዲሁም በዶክትሬት፣ በ engineering፣ whatever whatever፣ በንግድም ትልልቅ ስራ ይሰራሉ ሴቶች። ወንዶቹ ወይ Uber ወይ ታክሲ ወይ truck ምናምን ስለሆነ፣ የራሱ ነገር ስለሆነ በብዛት ከቋንቋ ጋር የተጣላ ነው። ከቋንቋ ጋር የተጣላ ነው። ስለዚህ ለማደግ ይቸገራል። ለማደግ የተቸገረው ያ ነው። እርግጠኛ ሆኜ እነግራለሁ፣ ኮሜዲያን እሸቱ በሚገርም ሁኔታ ከአብዛኛው አሜሪካ ከሚኖር ወንድ ቋንቋ ይበልጣል። ንግግር ቋንቋ በንግግር ኮሜዲያን እሸቱ ይበልጣቸዋል። አሜሪካ ለመጀመሪያ ጊዜ ነው የመጣው ኮሜዲያን እሸቱ፣ ኢትዮጵያ ነው ያለው። በሚገርም ሁኔታ ግን እሱ ይበልጣቸዋል። ስለዚህ ያንን ነው ልላችሁ የምችለው። ስለዚህ አሜሪካን የምትኖሩ፣ አውሮፓ የምትኖሩ፣ በተለይ ወንድሞቻችን ችግር ላይ በብዛት የምትሆኑት ቋንቋ ስለማትችሉ፣ ሁለተኛ dress to impress፣ በተወሰነ መልኩ match አድርገህ ለብሰህ reasonable ሆነ ከወጣ people respect, that's part of life። የህይወት የትም ቦታ ላይ ስትሄዱ ንጹህ ሆናችሁ በደንብ አድርጋችሁ ከሄዳችሁ respect ኡ አለ everywhere። አፈር መስለህ እዚህ አሜሪካ ማንም አያኝም። People see people፣ ሰዎች ሰው ነው ያሉ። የትም ስትሆን you gotta look good for yourself። ለራስ ማማር መቻል አለብህ። ሴቶቹ ያደርጉታል፣ እየነገርኩ ነው። ሴቶች በደንብ ያደርጉታል። ወንዶቹ ጋር ያለው mistake ነው የምነግራችሁ። በብዛት ወንዶቻችን ሴቶቹ life ኣቸውን ቀይረውታል። በፋራም ይሁን ባራዳ ቀይረውታል። They don't need us። ሴቶቹ life ኣቸውን አብዛኛው ቀይረውታል። እኛ ግን ስንንደፋደፍ ነው በብዛት የምንታየው። ስለዚህ we gotta fix that እንደ ወንድ። አሁን ለምሳሌ በብዛት single ሴት የበዛ why that? የምትፈልገው አይነት ወንድ ስላላገኘች እንጂ የምትፈልገው ሲመጣ ላፍ ነው የምታደርገው። She don't want ዱቄት አትፈልግም። በአሁን ሰዓት she don't want አትፈልግም። የሚመጥናት በእኔ level ይሆናል ያልተባለ ሲመጣ ግን ጭልፍ አድርጋ ነው የምትወስደው። ስለዚህ level up ማድረግ አለብን ወንዶች፣ we gotta level up። ለሴት ብቻ ሳይሆን ለራሳችን ስንል ራሳችንን level up ማድረግ መቻል አለብን። በብዛት ችግራችን እሱ ነው። We don't level up፣ level up አላረግንም ብዙዎቻችን ወንዶች። ስለዚህ ሴቶች የ single ህይወታቸውን የመረጡበት ከአንተ ጋር እያከከች ከምትኖር ለብቻዋ ደስታ ያላትን life መኖሩን ትመርጣለች። That's the thing በብዛት ያለ። ስለዚህ ያንን ነው የምለው። መበርታት አለብን። በጣም መቀየር አለብን። ራሳችንን መቻል አለብን። በብዙ ነገሮች ማስተካከል ያለብን ነገር አለ ብዬ አስባለሁ። ካስተካከል we fine። እንደ አበሻ የምትወደው የለም። አበሻ ሴት እንደ አበሻ ወንድ የምትወደው የለም። በፈለግከው ውሰድ። አበሻ ሴት በርበሬ የበላ ምናምን ምናምን ትወዳለች። ጥሎባት ጥሎባት በጣም ነው የምትወደው አበሻ ወንድ ነው። ችግሩ ግን የኛ ችግር financially ጥሩ ነገር ላይ ስትሆን ትደነግጣል። Yeah፣ ትደነግጣል። አስቴር፣ በምንድን ነው ይሄን ያወቅሽ? 80% of women against marriage ያልሽው በምን ሂሳብ ነው? እንግዲህ አበሻ ሴት ለትዳር ቅርብ ናት። በጣም ትዳር የምትወድ ከሌላ ዜጎች እንደ አበሻ ሴት አታመጭም። እንዴ ልትይው ቻልሽ? ንገረኝ እስኪ፣ explain። አንቢያ የመሰለሽን ከመጻፍ እውነቱን ማውራት ነው። አበሻ ሴት ትዳር፣ ልጆች፣ ቤተሰብ መመስረት አብዛኛው አበሻ ሴት ትወዳለች። በጣም በጣም ነው የምትወደው። በቃ የምትፈልገው ነገር። እንዲያውም ብዙ ጊዜ የሚያሳዝኑኝ እኔ አበሻ ሴት የምደግፍበት reason fact ስላለ ነው። አብዛኛው የምደግፈው ለምን ለቤተሰቦቿ ብላ እድሜዋ ያመለጣት ሴት ብዙ አለች። አበሻ ሴት ለቤተሰቦቿ ብላ፣ እመቤቴ ምስክሬ፣ ብዙ ሴቶች እድሜ አምልጧቸዋል። ለምሳሌ የ50 ዓመት ወንድ ጎረምሳ ነው ገና። I'm gonna be 50 in 4 years። ከ4 ዓመት በኋላ ገና ጎረምሳ ነኝ፣ ፍንዳታ ነኝ። የ50 ዓመት ሴት ልጅ ፈላጊዋ ማን ነው ነው ጨዋታ። ለቤተሰብ ብላ ወንድሞቿን፣ እህቶቿን፣ ዘመዶቿን ምን ስትል ሳታስበው እድሜዋ የሄደና የእሷን ህይወት ወደኋላ ያደረገች ብዙ አበሻ ሴት አለች። እየዋሸው ነው? እየዋሸው? አረብ ሀገር 15 20 ዓመት ተቃጥላ ሰርታ ልክ ስትባንን እድሜዋ ሄደዋል። እኔ አንጀቴን ነው የሚበሉኝ። እመቤቴን፣ የእነሱ ስህተት አይደለም። ቤተሰብ ይለፍላቸው ብለው ነው አብዛኛው ሴቷ ለቤተሰብ ብላ ነገሮች ለማስተካከል ብላ all of it ገባ። እኔ አሁን 50 ዓመት፣ 50 ዓመት ከ4 ዓመት በኋላ ይሆነኛል። Can you imagine? እኔ ሴት አጣለሁ? እንደው ሚስቴ ባትኖር አላጣም። ምን የመሰለች ያ ምናምን ዓመቷን መውሰድ ይችላል። ምክንያቱም ሳንቲሙ ይመጣል፣ ምኑ ይመጣል። ወንድ ልጅ ከ40 በኋላ ነው እድሜ ሳንቲም መያዝ የሚችለው፣ የስራው ባህሪ ነው። ቀስ ብሎ ቀስ ብሎ ነው ገንዘብ የሚይዘው። ቀስ ተዝናንቶ ጸዳ ብሎ ጨፍሮበት ምን ብሎ መጨረሻ ላይ 40 50 ላይ ገንዘቡን ይዞ ያጎጠጎጠች chick ይፈልጋል። ቀስ ብሎ ፀሐይ ሞቆት ሀገር አይቶት ምን ብሎት ወንድ ልጅ። ለሴቶቹ ግን እንደዚህ አይነት opportunity የለም። እድሜዋ ከፍ ካለ በኋላ level ኡ ከፍ ያለ ወንድ ብዙ ጊዜ ፈላጊ አይደለም። So ሴቶች አትሸወዱ። እኔ advise ከ35 በፊት ለመውለድ ብትሞክሪ ጥሩ። የሚመከረው 30 ሳትገቢ ነው። ግን ካለፈም ከ35 በፊት ካልወለድሽ በልጆችም ላይ ችግር አለው። ለምን? እንቁላሉ expire እያደረገ ነው የሚሄደው። ለዚህ ነው መጨረሻ ላይ መውለድ የሚያቅታቸው። ምክንያቱም menopause የሚመጣው ለዛ ነው። 40ዎቹ ውስጥ menopause ሴት ልጅ አላ ለዛ ነው። እንቁላሉ brand አይደለም፣ new እየሆነ አይደለም፣ እየታደሰ አይደለም የሚሄደው። እንቁላሉ ምን እያደረገ ይሄዳል? እያረጀ እያረጀ ሄድና በብዛት ችግር ያለው ነገር ይፈጠራል ከ35 በኋላ ስትወልጂ። ስለዚህ ማሰብ መቻል አለብሽ። So that being said እስከ 35 ባለሽው ልጆች ብትወልጂበት፣ ጥሩ ነገር ብታረጊበት ምናምን is beautiful። ከዛ በኋላ ለሚሆነው ግን risk አለው፣ risk አለው ለሴቶች። ስለዚህ ብልጥ ሁኚ። ቤተሰብን ብትረጂ፣ ቤተሰብ ኑሮ ተወደደ ብሎ መኖሩን ያቆመ የለም። ማንም ሰው ቤተሰቡን ቀብሮ ይኖራል። ሀብታም ቤተሰቡን ቀብሮ መኖር ጀምሯል። ምንም አይሆንም። ሴቶች የምትጨናነቁ በዛ ነው። ህይወታችሁን የማትመሩት የቤተሰብ ችግር አናትሽ ላይ አድርገውታል። ሙሉ የቤተሰብ ችግር አንቺ ነሽ ተሸካሚ፣ ውጪ ካለሽ በደንብ አንቺ በባርነት እየኖርሽ ሙሉ ቤተሰብ እንዲያልፍልህ በአናቱ ይተከል። I ain't doing that. ተግባባን። ለቤተሰብ በአቅም ነው የሚረዳው። ከአቅም በላይ ሊሆን የሚችል ነገር የለም። እኔ የሌለኝን ነገር ለቤተሰብ አላረግም። Hell to the no, it's not gonna happen። እኔ የሌለኝን ለቤተሰብ አላረግም። No፣ እኔ ያለኝን እንካፈላታል። እኔ የሌለኝን ሲጥ ብሎ መሞት ይችላል። ማንም I don't give a shit። እኔ ያለኝን ይኖረዋል። ከእኔ በላይ ቤተሰብ አይኖረውም። እኔ በምሰጠው ነገር ከእኔ በላይ ሊኖራቸው አይገባም። እንዴት በእኔ ብር እነሱ building፣ በእኔ ቻፓ እነሱ ፉንፉን የጋር ቢኬደም እንዴ! በጣም ነው የሚገ በእኔ ገንዘብ ከእኔ የበለጠ ህይወት እነሱ ሊኖሩ፣ ኧረ ፈጣሪ የማይለው፣ እግዚአብሔር ክርስቶስ ራሱ የሚለው ምንድን ነው? ሰው እንደ ራስ አድርገህ ውደድ እንጂ ከራስ አስበልጠህ አይልም። እኔ እየለፋው ለነሱ ከኔ የበለጠ ህይወት ሊኖር፣ እውነትህን ነው። አረ አሪፍ ናችሁ እናንተ። Yeah፣ ስለዚህ ሴቶች ጋር ነው ችግር ያለው። ለቤተሰብ እንዴት እናስረዳቸው? ጥሩ ጥያቄ ነው። ለቤተሰብ ዮኒ ማኛ ባናታችሁ ተተከሉ ብሏል። ቀላል ማስረዳ። ምን ወጪ አይቆርጡልህ፣ ቢላችሁን አይቆርጡት፣ ምንም አያደርጉላችሁ። ከእናንተ መቦጥቦጥ እንጂ ለእናንተ የሚሆኑ ነገር የለም። እናንተን መቦጥቦጥ እንጂ ለእናንተ አንድ ነገር ከፍቷችሁ እንኳን ከፍቷችኋል ወይ፣ ምንድን ነው፣ ምን ሆነሽብኛል ልጄ፣ ምን ሆነብኛል ልጄ ተብላ አታውቅም። ተብላችሁ አታውቁም። ተብለህ ታውቃለህ? ልጄ እንዴት ነህ? ሰላም ነው ወይ? ምን ሆነብኛል? ድምፅ ቀዘቀዘብኝ፣ ምን ሆነሃል? ምናምን ምንም ነገር መስማት አይፈልጉም። ተግባባ። ምንም ነገር ስለ እናንተ ጤንነት፣ ስለ እናንተ መጨነቅ፣ ስለ እናንተ ህይወት፣ ስለ እናንተ ምንነት ወፍ ጠይቆ አያውቁም። ስለዚህ እነዚህ ደንበኛ ቦጥቧጮች እንጂ ቤተሰብ ናቸው። ትልቁ የሚልኩላችሁ ድርቆሽ ቆሎ ይልክላችኋል ከኢትዮጵያ እከክ ከኢትዮጵያ በርበሬ በርበሬ ባሽትፋ ዱቄታ በርበሬና ዱቄት ይልካሉ። ህይወትን ይዘርፉታል። አስቧል። ምን ልላክልህ ከኢትዮጵያ በርበሬና ሚጥሚጣ ድርቆሽ መጋኛ ድርቀ አገር ቤት እሱን ጥያሬ እንዲወጣው። አንድ ነገር ምለው ለእናት ለአባቶቻችሁ you gotta support። እናትና አባቶቻችሁ በደንብ ላሳደጓችሁ support ማድረግ አለባችሁ። መጦሪያ የሆነ ነገር ታደርጋላችሁ፣ ፋይል ዘግታችኋል። ያ መጦሪያ የሆነ ነገር ትገጫለህ፣ ትገላገላለህ። ለእናትና ለአባታችሁ that's your job። ወንድምና እህቶች በአቅሚቲ ነው የምትረዱት፣ በአቅም ትረዳለህ። ከእኔ የተሻለ life ግን በእኔ ገንዘብ መኖር አይቻልም፣ ህገ መንግስቱ አይፈቅድም። እያልከኝ ያለው እኮ ከ company owner ኡ በላይ እኔ life ኤ የተስተካከለ ነው እያልከኝ ነው። አይሆንማ፣ አሁን ከ company ው በላይ አንተ እየኖርከው ነው። አይሆንም። ከአንተ ያነሰ ህይወት ነው የሚኖራቸው። ሄድሻ መጣለ።
የሀበሻ።